መሻት። ደራሲ አሌክስ ሚለር። ዶም ፓኮስ እንደተለመደው ከምግብ ቤቱ ጀርባ ከሚገኘው ማብሰያ ውስጥ ሁሌም በየሳምንቱ አጋማሽ የሚያዘጋጀውን ዝኩኒ በስጋ እየሰራ ነው። ስፎጋቶ ብሎ ሰይሞታል። ዶም ቁመቱ አጭር ነው። አፍንጫው በዞን የተደፈጠጠ ይመስላል። ደረቱ እንደ ጎረምሳ ግልብጥ ያለ ቢሆንም በወቅቱ ዶም በ50ዎቹ የዕድሜ ክልል ውስጥ ይገኝ ነበር። እንቅስቃሴው ለዕድሜው ቀልጣፋ የሚያሰኝ ነው። ስፎጋቶውን የጋዝ ምድጃው ላይ ከጣደው መጥበሻ ውስጥ አጋብቶ ገልበጥ ገልበጥ ያደርጋል። የተለያየ መጠን ያላቸው መጥበሻዎች ከእርሱ በስተቀኝ የማብሰያ ጠረጴዛው ላይ ተደርድረዋል። ዶም እጁ ላይ የነበረውን ማማሰያ ሲለቀው ከመጥበሻው ውስጥ የተፈናጠረ ቅባት ልብሱ ላይ ተረጨ። ከዚያም ድንገት የዘነጋውን ቀጠሮ እንዳስታወሰ ሰው ትንፋሹን በኃይል ሳበና ከወለሉ ላይ ተዘረረ። ሼዶም ካፌ በወቅቱ ስካልቭ መንገድ ላይ ከአርኖልድ በተቃራኒ ከአንድሬና ሲሞን የጽህፈት መሳሪያ መደብር አጠገብ ይገኝ ነበር። ከካፌው ወጥተው ወደ ግራ በመታጠፍ የጽህፈት መሳሪያ መደብሩን አለፍ ብለው አደባባዩን በማቋረጥ ተዳፋት መንገዱን ይዘው 100 ሜትር ያህል እንደተጓዙ አካባቢውን አፍንጫ በሚበጥስ ሽታ የሚያናውጠው ትልቁ የቪግራርድ ቄራ ይገኛል። ይህ አፍንጫ የሚበጥስ ሽታ ለአካባቢው ነዋሪዎች ስራ እና የኑሮን ከማስታወስ ባለፈ ምንም ስሜት የለውም። አንዳንድ ቀን ሽታው እጅግ ይከፋና አያስደርስም። አንዳንዴ ደግሞ ጭራሽ ስሜቱም ይጠፋል። ነገር ግን እንደ አንድ የአየር ንብረት ሽታው ሁሌም በዚያ አለ። ቀን ሳይል ማታ፣ ክረምት ሳይል በጋ። እናም ይህ የሰርክ ሽታ ከመለመዱ የተነሳ ለአካባቢው ሰው ከባድ አልነበረም። መጤ ብቻ ነበር አፍንጫውን ለመያዝ የሚገደድ። የካፌውን መስኮቶች እስከ ግማሽ የሚሸፍነው የዶም ባለቤት ሀሪያ የሰቀለችው የካፌውን ባለቀይ ሪጋ መጋረጃ ሁሌም ወደ አንድ ወገን እንደተሰበሰበ ነው። እንዲህ በመሆኑ የፀሐይ ብርሃን ወደ ውስጥ እንዲገባ ከማገዙም በተጨማሪ ገቢ ወጪውን በቀላሉ ለማየትም ሆነ የመንገድ ላይ ኃላፊ አግዳሚውን ለመለየት ይረዳል። የካፌው በርና መስኮት መቃን አረንጓዴ ቀለም ተቀብቷል። የውስጡ ግድግዳ ከቆይታ ብዛት ቀለሙ ደብዝዞ የእንጉዳይ መልክ ይዟል። ካፌው ውስጥ ከለሰለሰ የቀረሮ እንጨት የተሰራ ባንኮኒ ከበሩ ፊት ለፊት ይገኛል። ሀሪያ እዚያ ውስጥ ሆና ዳቦ፣ ቡና፣ ሻይ ወይንም እንደ ደንበኛው ፍላጎት ትታዘዛለች። ስድስቱም የመመገቢያ ጠረጴዛዎች ሀሪያ አዘውትራ በምታጥባቸው ጨርቆች ይሸፈናሉ። እንደ ወቅቱ የአየር ጠባይ ቢጫ ጽጌረዳ ወይንም ሌላ አበባ በአረንጓዴው የአበባ ማስቀመጫ ገንቦ ውስጥ ይደረግና ከመግቢያው በር አጠገብ ይቀመጣል። የምግብ ቤቱ ስም በወልጋዳ የእጅ ጽሑፍ ከመስኮቱ አናት ላይ በቀይ ቀለም ተጽፎ ይገኛል። ከመመገቢያ ስፍራው ኋላ ከዋናው በር ትይዩ ከባንኮኒው በስተቀኝ የሚገኘው በመጋረጃ የተሸፈነ ምግብ መግቢያ ዶም ፓኮስ ምግብ ወደሚያበስልበት ክፍል ያስገባል። አብዛኛዎቹ የሼዶም ደንበኞች የአካባቢው ነዋሪዎች ሲሆኑ በዝቅተኛ የኃላፊነት ደረጃ ላይ ያሉ የቄራው ሰራተኞች ናቸው። ከምግብ ቤቱ የምሳ ተጠቃሚዎች መካከል እርስ በርስ የማይተዋወቅ የለም። እንደ ልማድ ሆኖ ለአካባቢው እንግዳ የሆነ ሰው እግሩ ወደ ሼዶም አይመራውም። ካፌው ከ20 ዓመታት በፊት በ1946 ክረምት ላይ ጦርነቱ እንዳበቃ ግርግሩ ገና ሳይረጋጋ ሁሉም የየራሱን ነገር ለማደላደል ሲተጋ በነበረበት የትርምስ ወቅት በዶምና በቱኒዚያዊት ባለቤቱ ነበር የተከፈተው። ቀደም ሲል ባህር አቋራጭ ነጋዴ የነበረው ዶም ፓኮስ በጦርነቱ ወቅት መርከብ ላይ ምግብ አብሳይ ሆኖ ሲሰራ ቆየና የሰላም ስምምነት ሲፈረም ፓሪስ ውስጥ ቀልጦ ቀረ። በወቅቱ ዕድሜው 28 የነበረውን ሀሪያን ሲተዋወቅ ነበር የካፌ ስራን የመሞከር ሐሳብ የመጣለት። ወደ ኋላ ላይ ለሕይወቱ ትርጉም የሰጠችለት ሀሪያ እንደሆነች የሚናገረው በመገረምና በኩራት ነበር። ባይተዋርነት የተጠናወታቸው የሁለቱ ነፍስ በተገናኙ ዕለት ነበር እንዲሁ በደመ ነፍስ አንዳቸው ሌላኛው ቀሪውን ጊዜ መነጠል እንደማይችሉ የታወቃቸው። ማናቸውም ቢሆኑ የሁለቱን አብሮ የመኖር ገመድ ለማጠንከር ልጅ አስፈላጊ ነው ብለው አያምኑም። ይልቅ ዶምና ሀሪያ አንዳቸው በአንደኛቸው ወይም ለአንደኛቸው ምልአት ነበሩ። ዶም ጥሩ አብሳይ ነኝ ብሎ ያስባል። ከቶም ግን የተሳካለት አልነበረም። ካፌውን ያስወደደው የዶም ጥሩ አብሳይነት ሳይሆን ሰው ወዳድነቱና ሁሉንም በእኩል ዓይን ማየቱ እንጂ። ጥሩ ብትሆን መጥፎ፣ ቆንጆ ብትሆን ፉንጋ፣ ወጣት ብትሆን ሽማግሌ፣ ቀልጣፋ ብትሆን ጅንን ለዶም ፓኮስ ሰው ነህ። የሌላኛው አምሳያ አቻ ሰው። እጅግ ሩቅ ወደሆኑ ወደቦች ተጉዞ ዘራ ሰውን ሁሉ አይቷል። ገሚስ ሰው ገሚስ ልዩ ፍጡር እንኳ ብትሆን ዶም ፓኮስ እንደሚወድህ ይሰማሃል። መጠጊያ ያጣ ውሻ ብትሆን ወይንም ሌባ ተብለህ የተባረርክ ድመት፣ ዶም ፓኮስ ግን ከካፌው ምግብ ማብሰያ የኋላ በር ይወስድህና ትርፍራፊ ይሰጥሃል። ዶም ፓኮስ ትዕግስተኛም ነው። ትዕግስቱ ግን ገደብ አለው። በአጠቃላይ ግን ዶም ፓኮስ ያለ አንዳች ልዩነት ልቡን ለዓለም ክፍት ያደረገ ሰው ነበር። ሃይማኖተኛ አይደለም። ሃይማኖትንም አይቃወምም። ሃይማኖት አጥባቂ የሆነ ሰው እንኳን ቢያጋጥመው አይቃወምም። የዶም ተሰጥኦ ደስተኝነቱ ነው። ይህም ከእናቱ የወረሰው ነበር። ለነፍስ ቅልል የሚለው በጎነቱ ከተመረረች ነፍስም ቢሆን ፈገግታን ያፈልቃል። እንግዲህ እንዲህ ያለው ሰው ነው እንደዋዛ ክልትው ማለቱ አሳዛኝ ነበር። ዶም ድንገት ድፍት ካለ 2 ደቂቃ ያህልም አላለፈም ነበር ሀሪያ ከመመገቢያው ክፍል ወደ ማብሰያው ስትመለስ። መጋረጃውን ገለጥ አድርጋ ወደ ማብሰያው ስትገባ የሆነ ነገር ለመናገር አፏን እየከፈተች በዓይኖቿ ለመቅረብ የተዘጋጁ ሳህኖችን እያማተረች ነበር። ዶም ፓኮስን እንዳየችው ነፍሱ የተለየችው መሆኑን ወዲያው ነበር ያወቀች። ነገር ግን አንዳች አስደንጋጭ ነገር እንዳየ ሰው ሀሪያ አልጮኸችም። ይልቅ ከተሰነጣጠቀው ወለል ላይ ከባለቤቷ በድን አጠገብ በርከክ ብላ ጭንቅላቱን በእጆቿ ደገፍ አድርጋ ቀስ ብላ ቀና አደረገችው። ዶም በለሆሳስ ተጣራች ይነቃ ይመስል። መሞቱን አውቃለች። ሞት አያጠራጥርም። እርሷ ግን መሞቱን ማመን አልፈለገችም። ባሏ ፊት ላይ የድካምና የመታከት መልክ ለመጀመሪያ ጊዜ ማየቷ ነበር። ከዚህ በኋላ የምታስታውሰው ይህንኑ ገጽታ ይሆናል።